ዓለምን ያነጋገረውና ያስደነገጠው የዓለማችን ትልቁ ዝርፊያ፣ የቢቢሲንና አልጀዚራ ትኩረትን የሳበው ዝርፊያ። ፖሊሶች ስለዚህ ዝርፊያ ምን ምላሽ ሰጡ? ይህን ቪዲዮ እስከ መጨረሻው ከተከታተላችሁት ፖሊሶች ምን አሉ የሚለውን በሰፊው የምናይ ይሆናል።
In November 2019. Police have now arrested five people in total who are considered to have a direct link to the
በ10 ደቂቃ በልዩ የስርቆት ጥበብ የተዘረፉት አልማዝና እንቁ ጌጣጌጦች። በዘመናዊ ጀርመን የዘረፋ ታሪክ ይህ በአይነቱ የመጀመሪያ ነው የተባለው ዘረፋ ላለፉት 3 ዓመታት የጀርመን ዋነኛ መነጋገሪያ አጀንዳ ነበር። ዘራፊዎቹ አንድ ሙሉ ሙዚየም ገብተው እጅግ ውድ ጌጣጌጦችን ሙልጭ አድርገው ለመዝረፍ የወሰደባቸው ጊዜ በድምሩ ከ10 ደቂቃ ያነሰ ነበር።
ይህንን ቻናል ሁላችሁም subscribe በማድረግ የደወል ምልክቷን በመጫን ቤተሰብ ብትሆኑ በየዕለቱ ለየት ያለና አስገራሚና አነጋጋሪ ፕሮግራሞችን በየዕለቱ ወደ እናንተ ይደርሳሉ። ይህንን ቪዲዮ like በማድረግ ሀሳብ አስተያየታችሁን comment ላይ በማኖር አብራችሁን እንድትቆዩ ጋበዝኳችሁ።
ድርጊቱ የተፈጸመው እንደ ፈረንጆቹ አቆጣጠር በ2019 ዓ.ም ሲሆን በወቅቱ የዚህ የተቀናጀ ዘረፋ ስኬታማነት ዓለምን ያነጋገረ ነበር። አንዳንዶች ይህ በፊልም እንጂ በእውን የሚሆን ነገር እንዳይደለ ሲናገሩ ነበር። ዘራፊዎቹ ስኬታማ የዘረፋ ተግባር ለመፈጸም የተጠቀሙት ዘዴ በሌላኛው የሙዚየም ክፍል መጠነኛ የእሳት አደጋ በማስነሳት ነው። ከዚያ በኋላ አብዛኞቹን የክትትል ካሜራዎች ከጥቅም ውጪ በማድረግ በልዩ መዶሻ የጌጣጌጥ ማስቀመጫ መስታወቶችን ሰብረዋል። ከዚያም ከከበሩ ማዕድኖች በዕንቁና አልማዝ ያቆጠቆጡ ቅርሶችን በልዩ ጥንቃቄ ወስደዋቸዋል። የልዩ ጌጣጌጦቹ ዋጋ በትንሹ 130 ሚሊዮን ዩሮ ይጠጋል። ከዋጋቸውም በላይ በጀርመን ታሪክ የሚሰጣቸው ቦታ ልዩ በመሆኑ በአገሬው ዘንድ ዝርፊያው ትልቅ ዜና ሆኖ ቆይቷል። ዘራፊዎቹ በ10 ደቂቃ ዝርፊያቸውን ካጠናቀቁ በኋላ በአውዲ ሞዴል መኪና ገብተው ተሰውረዋል። የተጓዙበትንም አውዲ መኪና በአንድ የመኪና ማቆሚያ ማዕከል እሳት ለቀውበት ተሰውረዋል። እነዚህ ከ18ኛው ክፍለ ዘመን ናቸው የተባሉት በዕንቁና አልማዝ ያቆጠቆጡ ቅርሶች በርካታ ሲሆኑ አሁን ፖሊስ በእጄ አስገብቻቸዋለሁ ያለው 31ዱን ብቻ ነው። እጅግ ውድ ናቸው የተባሉት ጌጣጌጦች ፖሊስ ማግኘት የቻለው በፍርድ ሂደት ላይ ከሚገኙ የተጠርጣሪ ጠበቆች ጋር ሰፊ ምክክርና ድርድር ካደረገ በኋላ ነው የሚሉ መረጃዎችም ወጥተዋል። ይህንን ዝርፊያ ፈጽመዋል የተባሉት ስድስት ወጣት ወንዶች በአሁኑ ጊዜ ክስ ተመስርቶባቸው ፍርድ ቤት ጉዳያቸውን እያየ ነው። እነዚህ ጌጣጌጦች በ1723 ዓመተ ምህረት የሰበሰባቸው የሳክሰን ገዢ የነበረው ንጉሥ አውግስተስ ነበር። ከዚህ በኋላ ለዓመታት በጀርመን ቤተ መንግሥት ተቀምጠው ነበር። የጀርመን ባለሥልጣናት በዝርፊያው ማግስት እንዳመኑት ይህ ዝርፊያ የተቀነባበረ እጅግ በረቀቀ መንገድ ፈጽሞ ጥንቁቅ በሆኑ ስልጡን ዘራፊዎች ነው ብለዋል። አሁንም ገና ያልተመለሱ በርካታ ጌጣጌጦች የቀሩ ሲሆኑ ከነዚህም መሃል ድርስዴን ነጭ አልማዝ የሚባለው ጌጣጌጥ ገና በፖሊስ እጅ ማስገባት አልተቻለም። ባለስልጣናቱ እነዚህን ጌጣጌጦች እንዴት ማስመለስ እንደቻሉ ተጨማሪ መረጃዎች ከመስጠት ተቆጥበዋል። ይህ ቤተ መንግስት በሁለተኛው የዓለም ጦርነት ጊዜ በከፊል ጉዳት ከደረሰበት በኋላ ታድሶ ነው በድጋሚ ወደ ስራ መዋል የቻለው። እነዚህ 300 ሺህ ውድ ጌጣጌጦች የሰበሰበው የ18ኛው ክፍለ ዘመን መባቻ ልዑል የነበረው አውግስተስ the Strong ነበር። ልዑል አውግስተስ የጀርመንን ቄሳር መምረጥ ከሚችሉ ጥቂት ልዑላን መካከል አንዱ ነበር። ይህ ልዑል በኋላ ላይ የፖላንድ ንጉሥ መሆን ችሎ ነበረ። አሁን የተመለሱት ውድ ጌጣጌጦች በዘራፊዎች ቀልጠው በአዲስ መልክ ይሸጣሉ የሚል ስጋት በስፋት ስለነበረ አሁን በጥሩ ይዞታ መመለሳቸው በጀርመን የቅርስ ጥበቃ ተቆርቋሪዎች ዘንድ ፈንጠዝያን ፈጥሯል።